እሴትን እንዲሁም የተፈጥሮ ጸጋዎችን ለማስተዋወቅ ምቹ መሳሪያ ነው ኪነ ጥበብ። ይህንኑ ሚናውን በመጠቀም ኢትዮጵያን ለዓለም ለማስተዋወቅ ብሎም የቱሪዝምና የኢንቨስትመንት ዘርፉን ለማሳደግ ኪን ኢትዮጵያ ሲሉ ከ70 በላይ ከያንያን ተሰባሰቡ። የማንሰራራት ብስራት በሚልም ስለ ኢትዮጵያ ሊያበስሩ የመጀመሪያውን ጉዟቸውን ወደ ቻይና አደረጉ። እኛም ታዲያ ዝግጅታቸውን ጨርሰው የተመለሱ የኪን ኢትዮጵያ የቡድን አባላትን የቻይና ጉዞ እንዴት ነበር ስንል ጠየቅናቸው።
ኪን ኢትዮጵያ ኢትዮጵያ ማንሰራራት ብስራት ዓላማው የባህል ልውውጥ ፕሮግራም ሆኖ በዛ ባህል ልውውጥ ውስጥ የኢትዮጵያን ባህል እሴቶች፣ ታሪክ፣ የአኗኗር ዘይቤዎች እንዲሁም ቱሪዝማችንን ማስተዋወቅ ማዳበር ነበር ዓላማው። በዚህም በቻይና የመጀመሪያ ቆይታችንን አድርገን ተመልሰናል። እጅግ በጣም የተሳካ አቀባበል፣ የተሳካ ፕሮግራም፣ የተሳካ ሁነት ነበረ። ደስተኞች ሆነን ተመልሰናል። በመጀመሪያ ኢትዮጵያ ናት የመጣችው ሲባል የነበራቸው አቀባበል እጅግ በጣም ጥሩ ነው። ለእኛ ለሀገራችን ያላቸው አመለካከት እጅግ በጣም ጥሩ ነው። እንደ ህዝብ ለህዝብ ደግሞ ትስስራችንም ጥሩ ነው። እንደ ሀገርም ከቻይና ጋር ያለን ታሪካዊም አሁናዊም ግንኙነት እጅግ በጣም ጥሩ ነው። ለዚህም ይመስለኛል አቀባበሉ በጣም የተለየና ደማቅ የነበረው።
አቀባበሉም ጀምሮ ያለው ነገር በጣም ደስ ይል ነበር። መድረክ ላይም የነበረው ስራ በጣም ልዩ ነበር። እነሱም በጣም ተቀብለውታል። በጣም ደስ ብሏቸዋል። አገርን ከማስተዋወቅ ትልቅ ስራ ነው የተሰራው። ባለው ነገር ላይ ይሄ ቱሪስት መስህብ እንዲሆን የተሻለ ነገር በባህላችን ታይቶ ማይታወቁ ስራዎች ሁሉ ነበር እዛ መድረክ ላይ ሲቀርቡ የነበሩት። ኢትዮጵያን የምታክል ሀገር ነው ይዘን የምንሄደው። እዛ ቦታ ላይ ተጠንቅቀን የሰራ ነው። ያው ብሔር ብሔረሰቦች፣ የኢትዮጵያ ብሔር ብሔረሰብ እንግዲህ ሁሉም ነበሩ፣ የቀረ የለም። በጣም ደስ የሚል ነበረ።
ከጠበቅነውም በላይ ነበረ። የቻይና ሕዝብም የቻይና መንግስትም እዛ ከኤርፖርት ጀምሮ እንዲሁም የኢትዮጵያ ኤምባሲ በቻይና በጣም የሚገርም ደማቅ አቀባበል ነበር ያደርጉልን። ከአቀባበሉ አንስቶ ስራዎችን እስክንሰራ እስክንመጣ እስከ ሽኝቱ ድረስ ወደዚህ እስክንመጣ ድረስ የነበረው መስተንግዷቸው በጣም ቆንጆና ያማረ ነበረ።
በቻይና ቆይታቸው የኪነ ጥበብ ድግሳቸውን ባቀረቡባቸው መድረኮች ሁሉ አስደናቂ የሕዝብ አቀባበል እንደነበር ትዝታቸውን እንዲህ ሲሉ አጋሩን።
ቡና ማለት ለኢትዮጵያ የቡና ስነ ስርዓት ceremony ማለት የተለየ ሰዎች social ሁኔታቸው የሚጫወቱበት፣ አካባቢያቸውን የሚያጤኑበት ስለሆነ ከባህል ጋር ያለውን ትስስር፣ ሶስት ጊዜ እንዴት እንደሚፈላ፣ የኢትዮጵያ የቡና አፈላል ስርዓቱም እንደሚመስል በጣም ተደምመው ተደንቀው ነበር ሲያዩ የነበሩት። እንደውም በቃ የያዝናቸውን ራሱ የቡና ባህል እቃዎች ሁሉ ሽጡልን እስከ ማለትና እስከ መለመን ጊዜ ደረሰ ነበር። ሲኒውን ይወዱታል፣ ጀበናውን ይወዱታል። እጣን ስናጨስላቸው የእጣኑ ጭስ ምንድን ነው ብሎ በጣም enjoy ያደርጉታል። እንደ ቄጤማ artificial ቄጤማዎች ነበሩ። እሱ ሁሉ ሲያዩ በጣም ነበር የሚደነቁት እና በጣም መልካም ነበረ።
በጣም ያስገረመን audience ነበር የነበረው። በተለያየ ከተማ ነው ያደረግነው። ዝግጅቱን ባቀረብንባቸው ሶስቱም ቦታዎች ላይ የህዝቡ reaction እጅግ በጣም የተለየ ነበር። ልክ የሚመስለው ቋንቋውን የሚሰሙት፣ የሚያዳምጡት፣ የሚባለውን ነገር በደንብ የሚያውቁ እየተረዱ ነው የሚመስለው።
Majange majange ha kide anchonyawan majange.
ከነበረው አይነት የህዝብ ለህዝብ ትዕይንት በአይነቱም በይዘቱም የተለየ ነው። አሁን ኢትዮጵያ የደረሰችበትን የባህል ሀብት፣ የታሪክ ሀብት፣ አሁን ያላትን እሴት የምታሳይበትን ሆኖ ተገኝቷል። ስለዚህ በአይነቱም በይዘቱም የተለየ ሆኖ ግን ደግሞ በብዙ አይነት መንገድ ኢትዮጵያን መግለጽ እንደሚቻል፣ ኢትዮጵያ ገና ብዙ ያልተገለጹ ሀብት እንዳላት ለማሳየት ተችሏል። ስለዚህ ይህን ስናደርግ ደግሞ ኪነ ጥበብን እንደ አንድ soft power tool ተጠቅመን ኢትዮጵያ በፖለቲካ፣ በኢኮኖሚ ዓለም ላይ የፈጠረችውና የፈጠረችው ያለው ተጽዕኖ ከሱ በተጨማሪ ጥበብን እንደ አንድ መሳሪያ ተጠቅመን ሀገራችንን ለማስተዋወቅ፣ ለሚያውቋት ደግሞ በደንብ እውቀታቸውን ለመጨመር ጥበብን ተጠቅመን ይህንን ፕሮግራም አድርገን ተመልሰናል። በዚህም እጅግ በጣም ጥሩ ምላሽ አግኝተንበታል።
የእኛን ማየት፣ የእኛን color ማየት፣ የእኛን ሁኔታዎችን ማየት ነበረ። ኢትዮጵያ ምን ትመስላለች የሚለውን ነገር በውስጣችን በዳንሳችን በስራዎቻችን የማየት ፍላጎቱ የነበረ ሲሆን ከዛ ቀጣይ ደግሞ ወደዚህ መጥተው የማየቱን ፍላጎት የበለጠ ያሳድራል እና የባህልና ስፖርት ሚኒስቴርም ትልቅ የሰራው ስራ ብዬ ማስበው ከፍላጎት ተነስቶ እዚህ ከግንባታውንም አሳድጎት ከዛ በኋላ ደግሞ መስህቦችን ለዓለም በሚዲያ ከመስራቱ በተጨማሪ በአካል ነገር ያው ነገር በአይን ይገባል እንደሚባለው በአካል ለመስራት የተደረገው ሂደት በጣም ጥሩ ነው ብዬ አስባለሁ።
ልዑካን ቡድኑ ኢትዮጵያ ያላትን የተፈጥሮ የባህል ጸጋዎችን ጥበባዊ በሆነ መልኩ በማቅረብ የቱሪዝምና የኢንቨስትመንት ፍሰት እንዲጨምር ሚናውን እየተወጣም ይገኛል።
ያው ኢትዮጵያ የምትታወቅበት በዓለም ላይ ለረጅም ጊዜ በተለያየ በረሃብ፣ በችግር፣ በጦርነት የምትታወቅ ሀገር ነበረች። አሁን እቺ ሀገር ወደ ማንሰራራት እየሄደች የተሻገረች ያለች ሀገር ነች። ስለዚህ እዚህ ላይ የኢትዮጵያን art ና ታሪክና ባህል በየሀገሩ የሄዱ ደግሞ ማስተዋወቁ ኢንቨስትመንትን ከመሳብ አኳያ፣ ኢትዮጵያ ያለው እምቅ ሀብት ከማስተዋወቅ አኳያ የተሻለ ነገር ስለሚያመጣ እኔ ወደፊት ይሄን ነገር በደንብ አጠናክረን እጅና ጓንት ሆነን ኢትዮጵያን በተለያየ ዓለም መድረክ ላይ ያላትን ሀብት ማስተዋወቁ እና እንትን ማድረጉ ለሀገራችን ኢኮኖሚ እድገት ከፍተኛ አስተዋጽኦ ስለሚኖረው እኔ ተጠናክሮ መቀጠል አለበት የሚል እምነት ነው ያለኝ።
ቱሪስት ኢትዮጵያ ውስጥ ገብቶ እንዲጎበኘን ባህሉ ላይ ቢሰራ ባህሉ በጣም ብዙ ቱሪስት መስህብ ወደ ኢትዮጵያ ይገባል ብዬ አስባለሁ። ምክንያቱም ኢትዮጵያ ውስጥ በጣም ለየት ያሉ ባህሎች አሉ፣ ታይቶ የማይታወቁ በጣም የሚገርሙ ስራዎች አሉ። ያንን ደግሞ የኢትዮጵያ አሁን ባለው በኢትዮጵያ እድገት ባለው ነገር ላይ ይሄ ደግሞ ብሔር ብሔረሰቦችን ሁሉም ኢትዮጵያ ላይ ምን ያህል በፍቅር እንደሚኖሩ፣ ምን ያህል ተሳስበው እንደሚኖሩ እና ያሳየ እንትን ነው። ለቱሪስትም ደግሞ የተሻለ ነገር ያንን ሲያዩ ደግሞ ወደ ኢትዮጵያ የመግባት እንትናቸው የተሻለ ነገር ይኖረዋል ብዬ አስባለሁ።
ከኢንቨስትመንትና ከቱሪዝም አንጻር እንግዲህ በመጀመሪያው ጉዟችን የተረዳነው ነገር ይህን ያዩ ቻይናውያን ወይም ደግሞ በቻይና የሚገኙ ነዋሪዎች ኢትዮጵያን የበለጠ ለማየት፣ ኢትዮጵያን የበለጠ ለማወቅ ጉጉት እንዲያድርባቸው ነው የሆነው። ስለዚህ የምንጠብቀው በሚቀጥሉት በምንሄድባቸው ሀገራትም ተመሳሳይ ስሜት፣ ተመሳሳይ reaction ይፈጠራል ብለን ነው የምናስበው። ይህም የሚሆነው ምንድን ነው? ስለ ሙዚቃችን በመጠየቅ፣ ስለ አካባቢዎቻችን በማወቅ፣ ስለ ታሪካችን፣ ስለ ባህላችን፣ ስለ እሴታችን ለማወቅ የበለጠ ፍላጎት እንዲያድር ያደርጋል ጥበብ። ይህን ስናደርግ ደግሞ ሰዎች እዛ ሄደን ካሳየነው በተጨማሪ ቦታው ላይ ተገኝተው witness ማድረግ ይፈልጋሉ። በዚህም እኛ ቱሪዝም ወይም ደግሞ የቱሪስት attraction አመጣን ማለት እንችላለን።
ኪነ ጥበብ ከተዝናኖቱ ባሻገር የአንድን ሀገር ገጽታ ከመቀየር አንጻር ከፍተኛ ኃይል አለው። የመጀመሪያ ጉዞውን ቻይና በማድረግ ስራዎቹን አቅርቦ የተመለሰው የኪን ኢትዮጵያ ቡድንም የኢትዮጵያን አሁናዊ ገጽታ አሳይቷል።
ከሶስት ቻይና ከሚገኙ company ዎች ጋር የጥበብ ትስስር ወይም ደግሞ አብሮ የመስራት ስምምነት አድርገናል። በግለሰብ ደረጃ ደግሞ ቻይና ውስጥ እጅግ በጣም ታዋቂ የሆነና በዓለም ዙሪያ አሁን ሰዓት influential እየሆነ የመጣው ዋንግ ጃክሰን ከእሱ ጋር አብሮ ለመስራት ስምምነት አድርገናል። እንግዲህ ወደፊትም ትልልቅ ስራዎች ለመስራት እቅድ ይዘን ነው የመጣነው። በእነሱ ላይ ሰፊ ስራ እንሰራለን። ይህም ይዞ ሊመጣ የሚችለው አንደኛ ከመነሻችንም ቱሪዝምን ወደ ሀገራችን መሳብ ስለነበረ እነዚህ በጥበብ ላይ የሚሰሩ company ዎች እንደ ሻንጋይ ሉዋይ፣ እንደ ሻንጋይ ሲምፎኒ እና እንደ ቻይና አፍሪካ company ከሶስት company ዎች ጋር ስምምነት አድርገናል። እነዚህም በመጽሐፍት፣ በጥበብ፣ በሙዚቃ፣ በስዕል፣ በተለያዩ የጥበብ ጉዳዮች ላይ ስምምነት አድርገን የተመለስነው። ይህም እንግዲህ ሀገራችንን ከዓለማት ጋር ለማገናኘት ትልቅ ሚና ይኖረዋል ብለን እናስባለን። ወደፊትም ጠንከር አድርገን የምንሄድበት ይሆናል።
የኢትዮጵያ ባህል ስራዎች ቢሰሩም አሁን ያልታዩ መሳሪያዎች አሉ። የኢትዮጵያ የራሱ ድንቅ የሆነ ብዙ መሳሪያዎች አሏት። ያንን ራሱ በሚቀጥለው ጊዜ ያው የሚያስደምሙ ነገሮችን ከዚህ በተሻለ ደግሞ ይዘን እንሄዳለን ብዬ ተስፋ አደርጋለሁ።
የብዝሃ ብሔር ባህል፣ ቋንቋና የተፈጥሮ ጸጋ ባለቤት የሆነችውን ኢትዮጵያን ለዓለም ለማስተዋወቅ እንደ ኪን ኢትዮጵያ ያሉ ጥበባዊ ስራዎችን ማስፋት ጠቀሜታው የጎላ ነው።